السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى عقيدة أهل السنة والجماعة ዛሬ አዲስ አርዕስት እናያለን። ፈስሉን ይሄ እኮ መለያ ነው ወይንም አዲስ አርዕስት ነው። ወኑእሚኑ እናምናለን ቢአን አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አንዘለ አውርዷል አላ ሩሱሊሂ በመልእክተኞች ላይ ኪታበን መጽሐፍቶችን አውርዷል። ሁጀተን መረጃ ሲሆን እነዚህ የወረዱት መጽሐፎች፣ ምክንያቱም ወለቀድ በአትና በእርግጥ ልከናል ፊ ኩሊ ኡመቲን በእያንዳንዱ ህዝብ ምን ረሱለን መልእክተኛ። ያ መልእክተኛ ምን የሚል መልእክት ይዞ የመጣ? አን ያዕቡዱላህ ወጅተኒቡ ጣጉት። ይሄ የማይለወጠው የሆነ የተውሂድ መልእክት ነው። ለእያንዳንዱ ህዝብ ግን ምን ተደርጎለታል? ሸሪዓ ተቀምጦለታል፣ ህግጋት። ስለዚህ ለእያንዳንዱ ህዝብ የወረደው ሸሪዓ ወይንም ህግጋት ቃል አላሁ ተዓላ አን ሀዘ አልአምር ኢንሻአላህ ይመጣል እሱ። እኛ ግን እንደ እምነት አርካኑል ኢማን ስድስት ናቸው ስንል ከምናምንበት ውስጥ አንደኛው ምንድነው? አላሁ ስብሓነሁ ወተዓላ መጽሐፎችን እንዳወረደ። ወኑእሚኑ እናምናለን ቢአን አላህ ተዓላ አላሁ ስብሓነሁ ወተዓላ አንዘለ አውርዷል አላ ሩሱሊሂ በመልእክተኞቹ ላይ፣ እነዚህ በላካቸው መልእክተኞቹ ላይ ወህይ አውርዶላቸዋል። ኪታበን መጽሐፍን አውርዶላቸዋል። ሁጀተን መረጃ ሲሆን አለል ዓለሚን በዓለማቱ ላይ አልጂን ወልኢንስ በጂንና በኢንስ ላይ ምን እንዲሆን መረጃ ጌታቸውን እንዴት እንደሚያመልኩ፣ ወመሐጀተን መሪ ደሞ ሲሆን የሚመሩበት ደሞ ሲሆን ሊልዓሚሊን ለሚሰራበት ሰው። ቁርአን ላልሰራበት ሰው መመሪያ ይሆናል አይሆንም። ለሰራበት ሰው ግን መመሪያ ነው። ስለዚህ ወመሐጀተን መሪ ህግ ሲሆን ሊልዓሚሊን ለሰሪዎች፣ ዩዓሊሙነሁም ያስተምራቸዋል እኮ ቢሃ በእነዚህ በተላኩት መጽሐፎች አልሕክማ ጥበብን ያስተምራቸዋል። ከቁርአን ከሐዲስ የበለጠ ለሰው ልጆች ጥበብን የሚያስተምር የለም። اللهم آتنا الحكمة فمن أوتي الحكمة فقد أوتي خيرا كثيرا። ጥበብን የተሰጠ ሰው ትልቅ ነገር ተሰጥቶታልና አላህ ሆይ ጥበብን አስተምረን። ምክንያቱም የሰው ልጅ ህይወቱን ሊቀይር የሚችለው ከእንስሳ የተሻለ ሊሆን የሚችለው ኪታብና ሱናን ሲያቅ ብቻ ነው። አላህ ምን አለ? ልክ እንደኛው ሰው ሆነው ሲያበቁ አማኝ ያልሆኑትን ግን ምን አላቸው? ያእኩሉነ ከማ ተእኩሉል አንዓሙ፣ ልክ እንስሳቶች እንደሚበሉት ይበላሉ አለ። ሰው ናቸው ግን ልብ በል። እነዚያ ደግሞ የአላህን ሸሪዓ የሚያውቁትን ሰው እሱ ደግሞ ለየት ባለ ሁኔታ ቦታ ሰጣቸው። ወዩዘኩነሁም ይሄ ደግሞ ምን ያደርጋል? ይሄው ቁርአን ያጸዳቸዋል። ይሄ ሐዲስ ካለባቸው መጥፎ ባህሪ ያስተካክላቸዋል። ሶሃባዎች የነሱ ህይወት ትልቅ ተሞክሮ አለው በእኛ። ምን የሚያደርጉ ሰዎች ነበሩ? በአላህ ላይ የሚያጋሩ ሰዎች ነበሩ። በአንድ ሌሊት ትላለች አይሻ ረዲየላሁ ዐንሃ በጃሂልያው ዘመን አንድን ሴት 10 ወንዶች ገብተው ይገናኟታል፣ ግብረ ስጋ ግንኙነት። ያን ቀን ካረገዘች ስትወልድ ልጅ አዋቂ የሚባል አለ። ያን ቀን የተገናኟትን ሰዎች ይሰበስብና እንዲህ እያደረገ እያስተያየ ልጁን ይሄ ያንተ ልጅ ነው ብሎ ይሰጠዋል። እንዲህ አይነት ሰዎች ነበሩ። ሴት ልጆቻቸውን በሴት ስለሚያፍሩ ሴት ሲወለድላቸው ትንሽ ከፍ እስኪሉ ይጠብቁና መሬት ቆፍረው ከነ ህይወታቸው ይቀብሩ ነበር። ቢአይ ዘንቢን ቁቲለት የሚለው የመጣው በዚህ የተነሳ ነው። በምን ወንጀሏ ነው የገደላችኋት ተብሎ አላህ እንዲቆጭ እኮ ነው። መልስ እኮ የላቸው። ቀጥታ ጀሃነም ወስዶ መክተት ይችላል። ኸልቁን ሰብስቦ እሱ ራሱ ቀጥታ እየጠየቀ ምን ይላቸዋል? በምን ወንጀሏ ነው የገደላችሁት ይላቸዋል። መልስ እኮ የላቸው፣ በቁጭት እንዲሞቱ ማለት ነው። እንዲህ አይነት የነበሩትን ሰዎች ቁርአንና ሐዲስ መጣና ሴት እንዴት እንደሚያዝ ነገራቸው። እስካሁን ድረስ ዓለም ስለ ሴት ያወራል። እስልምና ለእናት ቦታ የሰጣት እስልምና ነው። ለሴት ልጅ ቦታ የሰጣት እስልምና ነው። ለሚስት ቦታ የሰጣት እስልምና ነው። ለእህት ቦታ የሰጣት እስልምና ነው። እነዚህ ሴቶች ከአራት አይወጡም። እነዚህን አራት ሴቶች ተንከባከቡ፣ ያዟቸው፣ እዘኑላቸው ያለን ሸሪዓ ነው። ነብዩ ሰለላሁ ዐለይሂ ወሰለም የስንብት ሐጃቸው ላይ አደራ የሴቶችን ነገር አሉ፣ አደራ የወንዶችን ነገር አላሉ። ለምን ሂድ ወደ ሚስት ሲመጣ ከምርኮኞች ሁሉ ታላቋ ምርኮኛ ማለት ብልቷን ሐላል ያስደረጋችሁባትን ቃል ይዛ የመጣችሁ ሴት ናት አሉ። ውደዷቸው፣ እዘኑላቸው።
ሴት ልጆቻችሁን ተንከባክባችሁ አሳድጓቸው። ዑመር ሲባል ቆይ አሁን ሙስሊም ሆኖ የዑመር ስም ሲጠራ ሰይፍ ነው አይደል? ገና መጀመሪያ ቀድሞ የሚመጣብህ ምንድነው ንገሩኝ። ዑመር ሲባል ምን ይመጣብሃል ቀድሞ? ሰይፍ። አቡበክር ሲባል ሰይፍ መጥቶብን ያውቃል? አያውቅም። ዑመር ሲባል ምን ይላል ሰው? ሰይፍ የያዘው ይላል አይደል? ሐፍሳ ልጁ ረዲየላሁ አንሃ ባሏ ሞተባት። ባሏ ሲሞት ልክ ኢዳዋን እስክትጨርስ ጠበቀ። ቀጥታ አቡበክር ስዲቅ ጋር ሄደ። ልጄ ሐፍሳ ቢንት ዑመርን ላጋባ ሆይ አለው። አቡበክር ዝም አለ። ሄደ ዑስማን ጋር ልጄን ሐፍሳ ቢንት ዑመርን ላጋባ ሆይ አለ። የሰይፉ ባለቤት ማለት ነው። ሴት የያዘ ይለመናል ወይስ ይለምናል? እስቲ እናንተ ንገሩኝ። ይለመናል አይደል? ለልጁ አሳቢ ግን ስለሆነ ምን አደረገ? ምርጥ የሚባሉ ሰዎች ጋር እየሄደ በተርታ ጠየቀ። ዑስማን መልስ ሰጠው። ከጥቂት ቀናት በኋላ ላስብበት ብሎት ነበር። አሰብኩበት አለው። ከዛስ አሁን ማግባት እንደሌለብኝ አውቄያለሁ አለው። ከጥቂት ቀናት በኋላ የአላህ መልእክተኛ ጠየቋት። ሐፍሳ የማን ሚስት ሆነች? የረሱል ሰለላሁ ዐለይሂ ወሰለም ሚስት። አቡበክር ምን የሚል መልስ ሰጠው? እንደ ተቆጣህብኝ እኮ ይገባኛል፣ ልጅህን ስታቀርብልኝ ዝም ስላልኩ አለው። አዎ ተቆጥቼብሃለሁ አለው። ምን አለው እሱ? ወላሂ የአላህ መልእክተኛ ሊያገቧት ስለሰማሁኝ ፍላጎት እንዳላቸው የእሳቸው ሚስጥር ስለማላወጣ እንጂ እሳቸው ባያገቧት ኖሮ አገባት ነበራል። ተመልከቱ፣ ሐፍሳ ከምን ቤት ወደ ምን ቤት ወጣች? ባል ሞቶባት የትልቅ ሰው ሚስት ሆነች። ደግሞ ቀጥል፣ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር የሆነ ሰሞን ችግር ነበር። ዑመር ሄደ። ማን አግብታ? ሐፍሳ የነቢዩ ሚስት ሆና ጠራና ምን አላት? አንቺ አላት ከዚች ቆንጆ ሴት ጋር ራስሽን አታወዳድሪ አላት። ከማን ጋር? ከአይሻ ጋር። አርፈሽ ለኚህ ሰውዬ መልካም ሚስት ብትሆኝ ይሻልሻል። የሰይፉ ባለቤት ዑመር እንዲህ ነው ያለው። ለሴቱ አሰበ አላሰበም? እስቲ የት ነው ያላችሁ? አሰበ አላሰበም? ለማ? ለሴት ልጁ። ስለዚህ አባቶች ለሴት ልጆቻቸው ሊያስቡ ይገባል። አንድ ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን እንዴት አንከባክበው ያዟት? እስቲ ንገረኝ። አንተ ሴት በፍቅር ጠብ ማድረግ ትችላለህ? አምጣ እስቲ። ትችላለህ? አትችልም። ለምን አትችልም በለኝ። ቁርአንና ሐዲስ ህይወትህ ካልሆነ ሴት ልታፈቅርህ አትችልም። መቆጣት ባለብህ ቦታ ማትቆጣ ከሆነ፣ ለአላህ የሚገባውን መብት ማትሰጥ ከሆነ አላህ ራሱ የሰው ልጆች ልብ ውስጥ እንድትገባ ያደርግህ። የፈለገ ቆንጆ ብትሆን። በከተማችን ላይ ስንት biceps፣ triceps፣ six pack ያላቸው ወንዶች አሉ የሉም? አሉ የሉም? ለምን ትስቃላችሁ? ግን ጀማዓ ሰላት አይሰግዱ። الصلاة خير من النوم ሲባል አይነሱ። ከዛ የሆነች ሴት ትቀርባቸዋለች። ወይኔ ሲያምር ምናምን ትልና ልክ እሱ ፍቅር ላይ ሲወድቅ ላሽ ትለዋለች። ምን ትለዋለች? ከዛ እቺንም ይለምናል እቺንም ይለምናል፣ ሳያገባ 40 ዓመት ይሞላዋል። ለምን በል መልክ አንሶት ነው አይደለም። እኚህ ታላቅ ሰው ምን ሰሩ? ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን ጠብ። ከዛ አላህ ደግሞ ምን አረገ? እሳቸው ልብ ውስጥ የእሷን ፍቅር ደግሞ ሰነቀረባቸው። አፍቃሪም ሁን ተፈቃሪም ሁን እንዲህ የመሰለ ሃይማኖት እያለን የኛ ትዳር ምን ይመስላል? የአውሬዎች ትዳር። ፍቅር መስጠት ማለት ከሱና የሚያስወጣ እስኪመስለን ድረስ፣ ሚስትን መንከባከብ ሴትነት እስኪመስለን ድረስ በሽታችን ነው አይደል? ዝም አትበል፣ በሽታችን ነው አይደለም? አዎ። ስለሌላ ሰው ቢወራ አሁን አዎ ምናምን ትላለህ። ወደ ራሳችን በሽታ እንምጣ። ሴትን ልጅ መንከባከብ እንደኛ ምን ተደርጎ ነው የሚታየው? ወንድ ጓደኛ ይመጣና አንተ ሴታ ሴት ነህ እንዴ ይልሃል። የአላህ መልእክተኛ ነበሩ ሰለላሁ ዐለይሂ ወሰለም። ኸዲጃ ከሞተች በኋላ እህቷ የእሷን ድምጽ ይመስል ነበር ድምጿ። በጎረቤት በር በኩል ስታልፍ ብቅ ብለው ይወጣሉ። ማን ትዝ ብሏቸው? የሞተችው ኸዲጃ ትዝ ብላቸው። ይሄንን የሰውነት ባህሪ መላበስ ለኛ ምንነት ነው? ሴታ ሴትነት ነው። በሽታችን ነው አይደለም? ይሄ ነው። ዋጥ ዋጥ፣ እስቲ ዋጥ ዋጥ አድርግ ይሻልህ ዘንድ። ሐታ በህይወት ያለችው አይሻ ድንግሏ ኸዲጃ እኮ ማለት ከረሱል ሰለላሁ ዐለይሂ ወሰለም በፊት ሁለት ሰው አግብቷት ነበር። የዓለሙ ነቢይ ምንድናቸው? ምንድናቸው? ሶስተኛ ናቸው። ልብ በል፣ ሶስተኛ ናቸው። ስለዚህ አንድ ሴት መልካም ትሁን እንጂ አግብታ የፈታች ብትሆን የወለደች ብትሆን ስታገባት እንደ ነውር ማትውሰደው አንድ፣ ሁለተኛ ውለታ እንደዋልክላት ማትውሰደው። በየትኛው ስራህ ታዝኖልህ ጀነት እንደምትገባ ስለማታውቀው ድሃ በመሆንህ ነው ወይ? አንድ እቺን ሴት አዝነህ በማግባትህ ነው ወይ አላህ የሚያዝንልህ? ሁለት።
ሀብታም ሆነህ ገንዘብህን በማውጣትህ ነው ወይ? ስለማታውቀው ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር ብቻ በል። ቢክራ ሆና ጸባይ የሌላትን ከምታገባ አግብታ የፈታችውን ላንተ ከሰጠህ አሜን ብለህ ተቀበል። ውለታ አልዋልክላትም፣ ውለታ ውላለሃለች። ወንድ ልጆች ማለት ሴት ልጅ ሀይድ ስትሆን ነገር ዓለሙ ይዞርባቸዋል። 40 ቀን ምናምን ደግሞ የወሊድ ደም ሲፈሳት ያኔማ ሌላ ችግር ይፈጠራል። ስለዚህ ያኔ ምንን አስታውስ፣ ያቺ ባለውለታ ሚስት አይን ይሰብራል አይደል ያሉት ነብዩ ሰለላሁ ዐለይሂ ወሰለም ነው አይደለም? አይንህን የሰበረችልህ እቺ ሴት ናት። ስለዚህ በዲንም በአቅልም ጎዶሎ ናቸው ከመባላቸው ጋር ምን እንድናደርግላቸው ታዘናል? እንድንንከባከባቸው። አኢሻን በተመለከተ ድንግል ከመሆኗ ጋር ብዬ ነው አይደል ያቆምኩት? ምን እስክትል ድረስ? በሞተች ሴት እስክትቀና ድረስ። ምን ብላ? ከሷ ሴት ውጭ አታውቅም ወይ አላህ እኔን ድንግሏን ሰጥቶሃለች። እሳቸው ምን አሏት? ወላሂ አላህ እንደሷ አልሰጠኝም አሏት። እውነቱን መናገር ግድ ነው አይደል? ሰዎች ሁሉ ባስተባበሉብኝ ጊዜ ያመነችብኝ እሷ ናት አሉ። ሴት ልጅ ባለውለታ የምትሆነው ዲነኛ ስትሆን ነው እንጂ ለውበትማ ውበትም ይጠፋል። እሺ ወደ ድንግሏ ሴት ደግሞ ወደ ማን እንምጣ? ወደ አይሻ። እንዴት አድርገው እንክብክብ አደረጓት? አንድ ወንድ በእድሜ የምታንሰውን ሴት ሲያገባስ እንዴት ብሎ ይኖር? በዘመናችን እድሜ የኪሎ መለኪያ እስኪመስል ድረስ ሴቷ 20 ዓመት ሆኗት ወንዱ 50 ዓመት ቢኖረው ምን ይባላል? አረ ያላቻ ጋብቻ ይባላል። ላ ላ ላ ላ ላ፣ ያለ አቻ ማለት ካፊርና ሙስሊም ሲጋባ እንጂ አቻ ማይሆነው ሙስሊም እስከሆኑ ድረስ ሴት ልጅ እኮ ኪሎ አይደለም የምትሸከመው። ቢሆን ኖሮ በ9 ዓመቷ አኢሻን ረዲየላሁ አንሃ የኛ ነብይ ሲያገቧት ኪሎአቸው በከበዳት ነበር። የኪሎ ጨዋታ አይደለም። ማን ደረት ላይ ነው የሞቱት? ምን አይነት ፍቅርስ ነው የሰጧት? ክርስቲያኖች ሲናገሩ እንዳትፈሩ። በ6 ዓመቷ ታጨች። የወር አበባ አይታ ስትጠነክር በ9 ዓመቷ ግንኙነት ፈጸሙ። ማን? 50 ዓመት የሞላቸውን በለው 60 ዓመት የሞላቸውን በለው ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። 200 ኪሎ እኮ ኩንታል አይደለም የወደቀባት። ፍቅርን እንዴት መመገብ እንደሚችል የፍቅር ሰው ነው ያገባት። ብርጭቆ የሷ ከንፈር የነካውን ቦታ ሆን ብለው ፍቅር ሲሰጧት፣ ይኸው ፍቅር አየህ አይደል እንዴት እንደሚሰጥ ከነቢዩ ተማር። I love you ብሎ በእንግሊዝኛ በመጻፍ አይደለም፣ እሷ በጠጣችበት ብርጭቆ አንስተው ይጠጣሉ። በጣም እንደሚወዷት ከማወቋ የተነሳ ከሰውዳ ጋር ይመስለኛል ረዲየላሁ አንሃ ዘመቻው ሩቅ ስለነበረ ሁለት ሴት ይዘው ወጡ። ማንና ማንን? አኢሻና ሰውዳን። የአኢሻን ግመል ማን ቀየረች? ሰውዳ ቀየረች። ታላቅ ስለነበረች። ከማን ጋር እያወራች ለመሄድ? ከረሱል ጋር። ምክንያቱም አብዛኛውን ጊዜ እሳቸው ከአኢሻ ጋር ያወሩ ስለነበር። የአኢሻ ግመል ወደ ኋላ ዘገየ። አኢሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሆን ብለው እሷን ይዘው የሄዱ መስሏት ተናደደች። የሴት ቅናት አለ አይደለ? እግሯን አነሳችና ጉድጓድ ውስጥ ከታ አላህ ሆይ በጊንጥ አስነድፈኝ አለች። ለምንድን ነው እንደዚህ? አትቆይ እስቲ ረጋ በሉ። ሲገባችሁ ነው እኮ መሳቅ። ሰው ሳይገባው ይስቃል እንዴ? የወሬውን መጨረሻ ሳታውቁ ተረት ተረት እኮ አይደለም የምነግራችሁ፣ ትልቅ ጥበብ እኮ ነው የምንማርበት። ለምንድን ነው እግርሽን ጉድጓድ ውስጥ ከተሽ አላህ ሆይ በጊንጥ ያስነድፈኝ ያልሽው ተባለች። ምን አለች? ያዝልኝ ይሄን። እኔ በጊንጥ ተነድፌ ከምሰቃየው በላይ አለች፣ እኔ ስሰቃይ የሚወዱኝ ነብይ ስለሚያማቸው እንዲያማቸው ፈልጌ ነው አለች። አየህ ፍቅር፣ አየህ ፍቅር። ABC ብለህ ተማር፣ ሀሁ ብለህ ተማር፣ ተማር፣ ተማር። ዛሬ የሆነች ነገር ኮሽ ስትል በሶስት ፈትቼሻለሁ። ከዛ 30 ደቂቃ ሳይቆይ ኡስታዝ በሶስት ጊዜ ፈትቻት ነበር ምን ይሻለኛል ይልሃል። አየህ አይደል? ሸሪዓን ካላወቅ ፍቺ ማለት ላንተ ምን ማለት ነው? ተኩሰ ማታውቀው አውቶማቲክ ሽጉጥ ማለት ነው። ከመቼ ጀምሮ ነው ወንድ ልጅ ባንዴ ሶስት የሚተኩሰው? ፍቺ ለኛ የተደረገው ምን እንድናደርግ ነበር? ሲያጠፉ አልጋ ላይ ፊታችንን እንድንዞርባቸው ቅጣት መሆኑ ስለሚገባቸው፣ በዚህ ካልተስተካከሉ ከአንገት በላይ ሳትነካ ከአንገት በታች ቸብ እንድታደርጋት መታ ብቻ ቁጣህ እንድትረዳ። ይሄንንም እምቢ ካለች የቤተሰብ ሽማግሌ ይጠራል። ይሄንንም እምቢ ካለች ከዛስ ከወር አበባዋ መጦሃራቷን አውቀህ ግንኙነት ሳትፈጽም ትፈታለህ አይደል? ዛሬ ቅሞ ይገባል፣ ተቀበይ ይላታል።
እንደ አዝማሪ ሶስቴ እኮ ሰጠሁሽ ይላታል። እንተቤ ለልጅ አየን፣ ለሚስት አየናር፣ ለእህትህም መልካም ሁን። ካንተ ውጭ መልካም ሰው የሚያመጣላት ከለላ ሊሆንላት የሚችል የለም። የእናትማ ምኑ ይጠየቃል? ሁሌ የምንነጋገረው ሀቅ ነው አይደል? ስለዚህ አዛኞች ያድርገን፣ ወንዶች ያድርገን። ሁለቱንም ስትይዝ ጥግ ትደርሳለህ። የዚህ ዘመን ትውልድ ወጣት ትዳር እያፈረሰ ያለው ትዕግስት አጥቶ ሸሪዓውን ስለማያውቅ የራሱን ነፍስ ብቻ ስለሚያመልክ፣ አላህ አዝኖልን ውስጥ ላያችንን አሽሮልን እውነተኛ ሰዎች አድርጎ የሶሃባዎች ተከታዮች አድርገን። ወኑእሚኑ እናምናለን ቢአን አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አንዘለ አውርዷል ማዓ ኩሊ ረሱሊን ከሁሉም መልእክተኛ ጋር ኪታበን መጽሐፍትን አውርዷል። ሊቀውሊሂ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ስላለ ለቀድ አርሰልና ሩሱለና፣ ለቀድ በእርግጥ አርሰልና ልከናል ሩሱለና መልእክተኞቻችንን ቢልበይናት በግልጽ መረጃ ልከናቸዋል። ወአንዘልና አውርደናል ማዐሁም ከነሱ ጋር ከመልእክተኞቹ ጋር አብረን አውርደናል አልኪታብ መጽሐፎችን አውርደናል። እሰው ጋር ያላችሁ ልጆች ጠጋ ጠጋ በሉ፣ ወደፊት ሰው እየተቸገረ ነው፣ ጠጋ በሉ። ወልሚዛን ሚዛንንም እንደዚሁ አውርደናል አለ። ሊየቁመ ናስ ሰዎች ይቆሙ ዘንድ ቢልቅስጥ በፍትህ ይቆሙ ዘንድ ኪታብን እና ሚዛንን አውርደንላቸዋል ለእያንዳንዱ መልእክተኞች አለ። ወነዕለሙ እናውቃለን ሚን ሃዚሂ ልኩቱብ ከነዚህ መጽሐፎች ውስጥ እኮ የመጀመሪያው አተውራት ተውራት ይባላል። አለቲ ተውራት እኮ አንዘለሃ አላህ አላህ ያወረደው ነው። ተዓላ ከፍ ያለው አላ ሙሳ ዓለይሂ ሰላም በሙሳ የአላህ ሰላትና ሰላም በእርሳቸው ላይ ይሁን በእሳቸው ላይ ያወረደው ትልቅ መጽሐፍ ነው፣ ተውራት ይባላል። ወህየ ተውራት እኮ አዕዘሙ ኩቱብ ትልቁ መጽሐፍ እኮ እሱ ነው። በኒ እስራኤል ለእስራኤል ልጆች ከተሰጡ ትልልቅ መጽሐፎች ውስጥ ተውራት ነው። ፊሃ ምክንያቱም ኢንጂልም ከዚህ በኋላ ያለው ስለሚመጣ ነው። ከሙሳ በኋላ እስከ ዒሳ ድረስ የመጡ ሌሎች ነብያት እኮ አሉ። ሌሎች ጭማሪ ሊላክላቸው ይችላል አነስ ያሉ። ነገር ግን ትልቁ ዋናው reference ኣቸው ምንድነው? ተውራት ነው። ፊሃ በሷ በተውራት ውስጥ እኮ ሁደን መመሪያ አለ፣ ወኑሩን ብርሃን እኮ አለ፣ يحكم بها النبيون ነቢያቶች የሚፈርዱበት የሆነ الذين أسلموا እነዚያ ትእዛዛትን የተቀበሉ የሆኑ للذين هادوا ለነዚያ ለይሁዳዎች እኮ የወረደው ምን ስለሆነ ተውራት ስለሆነ፣ والربانيون ሊቃውንቶችና والأحبار አዋቂዎቹ እኮ بما استحفظوا من كتاب الله የአላህን ኪታብ እንዲጠብቁ አደራ ተሰጥቷቸዋል። ልብ በሉ እንመጣበታለን። ሙሃይሚነን አለይሂ የሚለው ላይ ይሁዳዎችም ነሷራዎችም አላህ ኪታቡን ሊጠብቀው እየቻለ ምን አደረገው? በእነሱ ዘመን ፈተና ነበር። ምን ማድረግ? ከተውራት በኋላ ኢንጂል ስለሚመጣ ተውራት የተሰጣቸው ሰዎች የአላህን ቃል እንዳለ ይጠብቁታል ወይስ አይጠብቁትም? ይጨምሩበታል ወይስ አይጨምሩበትም? ትርጉሙን ያዛቡታል ወይስ አያዛቡትም? ቁርአን ላይ ሲመጣ ከቁርአን በኋላ ሌላ መልእክት ስለማይመጣ አላህ ምን አደረገው? ሙሃይሚነን አለይህ የሁሉ የበላይ አድርጎ ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን ብሎ ዘጋው። ተውራት ላይ ግን ተፈተኑበት። ኢንጂልን አመጣና ምን አደረገው? ሲያጭበረብሩ የነበረበትን በኢንጂል አደሰው። ኢንጂልንም እንደዚሁ ፈተና አደረገው። ምን ለማድረግ? ተውራትን እንዳበላሹት ሰዎች አታበላሹ አላቸው። ሲያበላሹ ተውራትም ኢንጂልም ሌሎቹንም ኪታቦች ካላህ መውረዳቸውን ብናምንም ቁርአን መጣና ምን አደረገ? ሲደብቁ የነበረውን አጋለጣቸው። يكتبون الكتاب بأيديهم ثم يقولون هذا من عند الله መጽሐፍትን ይጽፋሉ በራሳቸው። ከዛ በኋላ ይሄ የአላህ ቃል ነው ይላሉ፣ በውሸት ማለት ነው። አላህ አዋረዳቸው። ወካኑ ዐለይሂ እነዚህ እኮ አዋቂዎቹና ሊቃውንቶቹ እኮ ነበሩ፣ ሹሃዳ መስካሪዎች ነበሩ ከነቢያቱም ጋር። ሁለተኛ አልኢንጂል ኢንጂል የሚባለው ደግሞ መጽሐፍ አለዚ ኢንጂል እኮ ማለት አንዘለሁ አላሁ ተዓላ አላሁ ስብሓነሁ ወተዓላ ያወረደው እኮ ነው። አላ ዒሳ በዒሳ ላይ ያወረደው እኮ ነው ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሱ ላይ ይሁንና ወሁወ ሙሰድቁን እውነት ባይ እኮ ነው። ኢንጂል ምንን እውነት ባይ ነው? ሊተውራቲ ተውራት ከአላህ የወረደ መጽሐፍ መሆኑን እኮ ኢንጂል አረጋጋጭ ነው። አንድ በል ወሙተሚሙ ለሃ ተውራት ላይ ደግሞ የተጓደሉ ነገሮችን እኮ ያሟላል። ምን ለማለት ፈልጌ ነው? ይመጣል እዚሁ ላይ ማስረጃ። ተውራት ላይ የነበሩ ህግጋት ሙሉ ለሙሉ ዒሳ ሲላክ ህግጋት አልነበሩ። ከፊሎቹን አላህ ሻራቸው። ከፊል ደግሞ ጭማሪ ተጨመረ ተውራት ላይ። ሁለቱም ለበኒ እስራኤሎች አይደል የወረዱት? ስለዚህ ወሙተሚሙን ለሃ አሟይ ሆኖ ተላከ። ወአተይናሁ ሰጠነው እኮ ለማ ለዒሳ። ወአተይናሁ ሰጠነው አልኢንጂል ኢንጂል ኪታብን ሰጠነው ለዒሳ። ፊሂ በኢንጂል ውስጥ እኮ አለ ሁደን መመሪያ ወኑሩን ብርሃን አለ። ወሙሰድቀን እውነት ባይኮ ነው ኢንጂል ማለት ሊማ በይነ የደይሂ ከኢንጂል በፊት የነበረው መጽሐፍ ላይ እሱ ምንድነው? ተውራት። ሚን ተውራት ራሱ አላህ ገለጸው ከተውራት በኩል ወሁደን ተውራት ራሱ እኮ መመሪያ ነው። ወመውዒዘተን ግሳጼ እኮ ነው። ሊልሙተቂን አላህን ፈሪ ያለሆኑት እኮ መመሪያ ነው። ስለዚህ ተውራትም ኢንጂልም ኢንጂል ምን ሊያደርግ መጣ? ተውራትን ሊያረጋግጥና ሊሞላው። ቀጥል ሁለተኛ ማስረጃ ወሊኡሂለ ለኩም ዒሳ ላይ የወረደው ኢንጂል እኮ ወሊኡሂለ ሐላል ሊያደርግላችሁ ለኩም ለናንተ ምንን ባዕድ አለዚ ከፊሉን ሑሪመ ዐለይኩም ተውራት ላይ በእናንተ እርም ተደርጎባችሁ የነበሩትን ነገሮች። ተውራት ጥብቅብቅ ያለ ሸሪዓ ነው ያለው። ምን ሊያደርግላችሁ? ሐላል ሊያደርግላችሁ ከፊሉን ገር ሊያደርግላችሁ። ጂም አዘቡር ዘቡር የሚባልም ኪታብ አላህ አውርዷል። አለዚ ያ ኪታብ እኮ አታሁ አላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala የሰጠው የሆነ ለማን? ዳውድ አለይሂ ሰላም። ለዳውድ ያላህ ሰላትና ሰላም በእርሱ ላይ ይሁን። በሱ ላይ ያወረደው ምን ይባላል? ዘቡር ይባላል። የዳውድ ልጅ ማን ይባላል? የዳውድ ልጅ ማን ይባላል? ሱለይማን ይባላል። ዳውድን አስመልክቶ ያው በብዛት እውቀቱ ስላልተሰራጨ ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸው ሁለት ሐዲሶች አሉ። ከኢባዳው እንጀምር። የመጀመሪያው ከጾም ሁሉ በላጩ የዳውድ ጾም ነው አሉ። አንድ ቀን ይጾማል፣ አንድ ቀን ያፈጥራል አሉ። ከሌይሉ ግማሹን ያሳልፋል አሉ። ስራው ደግሞ ምን ነበር? ብረት አቅላጭ ነበር። ትልቅ ሰው ነው። አላሁ Subhanahu Wa Ta'ala ሁለተኛው ደግሞ ሐዲስ ማነሳው በብዛት ስለ ዳውድ ስለማይወራ ማለት ነው። ከአደም ጀርባ ላይ ሟጠጠ። ምንን? እስከ ቅያማ ድረስ ከአደም ጀርባ የሚወጡትን የአደም ልጆች እኛንም አባቶቻችንም ልጆቻችንም የልጅ ልጆቻችን እስከ ቅያማ ድረስ የሚወጡትን ከአደም ጀርባ ተሟጠጠና አላህ አሳየው ለአደም። ከፍጥረቱ ከልጆቹ በጠቅላላ አንዱ ላይ አይኑ አረፈ። እሱም ዳውድ ነው። ወደደው። ስለ እድሜ ሲጠይቅ ከአደም በኋላ የሚመጡት እድሜያቸው ትንሽ እንደሆነ ተነገረው። ከኔ እድሜ ላይ 40 ዓመት ቀንሱና ለልጄ ለዳውድ ስጡልኝ አለ። ማን? አደም አባታችን። 40 ዓመት ተሰጠ። አደም በ1000 ዓመት ነበር የተሰጣቸው እዚህ ምድር ላይ። ልክ 960 ዓመት ሲሞላቸው መለከል መውት መጥቶ ሩህህን ልወስደው ነው አላቸው። እሳቸው ምን አሉ? አላህ ቃል የገባልኝ 1000 ዓመት እንደምኖር ነው። ከዛ እሱ ምን አላቸው? 40 ዓመት እኮ ለልጅህ ለዳውድ ሰጥተሃል ተባሉ። አላስታወሱም። ምን ተባለ? ነሲየ አደም፣ አደም ረሳ ተባለ። ለዚህ ተብሎ ነው ምን የተባልነው? አልኢንሳን የሰው ልጆች ረሺዎች የተባልነው ለዚህ ነው። ስለዚህ የሰው ልጅ አንተን ካንተ ጋር የሆነ ውል ኖሮት ካልተጻፈ ይረሳል አይደል? ጻፉት የተባልነው ለዛ ነው። ያልተጻፈ ነገር ግን ሰው ምን ቢልህ አረ ረሳሁት ቢልህ እንዴት ትረሳዋለህ አትበል። አባታችን እንኳን ረስቷል። 40 ዓመትን የሚያክል ከልጆቹ ውስጥ ለሚወደው ላማረው ለዳውድ ሰጥቶ ሲያበቃ ማለት ነው። እንቀጥል። ዳል ሱሑፉ ኢብራሂም የኢብራሂም መጽሐፍ ወሙሳ ለኢብራሂምና ለሙሳ ደግሞ ተብሎ የተሰጠ አለ። ሰቢህ እስመ ረቢከል አዕላ ላይ ሱሑፊ ኢብራሂም ወሙሳ ስለሚል ማለት ነው። ባረከላሁ ፊኩም። አለይሂማ አሰላቱ ወሰላም ያላህ ሰላትና ሰላም በእነርሱ ላይ ይሁንና አልቁርአኑል ዐዚም ታላቁ ቁርአን አለዚ ይህ ቁርአን እኮ አንዘለሁ አላህ አላህ እኮ ያወረደው ነው። አላ ነቢይሂ የሱ ነብይ የሆኑት ላይ ሙሐመድ በመባል የሚታወቁት ኻተሚ ነቢይን የነቢያት ሁሉ መደምደሚያ የሆኑት እሳቸውም የነቢያት መደምደሚያ ናቸው። ይዘውት የመጡትን መልእክት የሪሳላ መጨረሻ ነው። ከዛ ውጭ ሌላ መልእክት የለም። በሱ መስራት ነው እስከ የውመል ቂያማ። ሁደን መመሪያ እኮ ነው ሊናስ ለሰው ልጆች በጠቅላላ وبينات የሚያብራራ እኮ ነው። من الهدى ከቅናቸው መንገድና والفرقان ሐቅን ከባጢል ሚለይ ነው። የቁርአን ሌላኛው ስሙ ፉርቃን ይባላል። الذي فرق بين الحق والباطل በሐቅና በባጢል መካከል ያለውን መንገድ የለያየው ማን ነው? ቁርአን ነው። مصدقا እውነት ባይ እኮ ነው። لما بين يديه ከሱ በፊት የነበረውን من الكتاب ከመጽሐፍ በኩል እነማን ናቸው እነሱ? صحف إبراهيم وموسى፣ ዘቡር፣ ተውራት፣ ኢንጂል ከቁርአን በፊት በጠቅላላ የነበሩትን ومهيمنا የበላይ ጠባቂ እኮ ነው። عليه እዛ ተበርዞ የነበረውን መልእክት በጠቅላላ እዚህ የሚያፈርስ ነው። ለምሳሌ ክርስቲያኖቹ ምን ይላሉ? እኛ ሀገር ላይ የሚኖሩት በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ይላሉ አይደል? እንግዲህ አዲስ ኪዳናቸውም ላይ አግኝተውት ሊሆን ይችላል፣ ብሉይ ኪዳናቸውም ላይ አግኝተውት ሊሆን ይችላል። ቁርአን መጣና ምን አለ? قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። መጽሐፉ መውረዱን ብናምንም ተነክቷል ስለምንል ከአላህ መውረዱን እናምናለን፣ ግን አንሰራበትም። ለምን? ይሄው የመጨረሻው መልእክት መጥቶ አላህ አንድ እንደሆነ ብቸኛ ተመላኪ እንደሆነ እንጂ አባት፣ ልጅ፣ መንፈስ ቅዱስ የሚባል ነገር በእኛ ሃይማኖት የለም። መተኸደ ሷሂበተን ወላ ወለዳ ሚስትም ልጅም የለውምና ማለት ነው። ስለዚህ ቁርአን እነዚህን መልእክቶች ሊያስተካክልና የበላይ ሊሆን ነው የመጣው። ፈነሰኸ አላህ አላህ እኮ ደመሰሰ፣ ሻረ ቢሂ በቁርአን ጀሚዕ አልኩቱብ ከሱ በፊት ወርደውት የነበሩትን መጽሐፎች በጠቅላላ እኮ ውድቅ አደረጋቸው። አሳቢቀቲ ያለፉ የሆኑትን ወተከፈለ ራሱ ኃላፊነት ወሰደ። ማን? አላህ ቢሕፍዚሂ ይሄን ኪታብ በመጠበቅ ላይ አን አበሲል አቢሲን ተጫዋቾች ከሚጫወቱበት እኮ እንዳይጫወቱበት አላህ ራሱ ቃል ገባል። ዓለም ላይ እስልምናን ስንት ሊያጠቃ የተለያዩ ጦሮች መጥተው ነበር። ቁርአኑን ግን እስካሁን ድረስ ሊቀይሩት አልቻሉም። መቀየር የሚችል ነገር ስላልሆነ አላህ ራሱ ቃል ስለገባ ወዘይግል ሙሐሪፊን ከአጥማሚዎች ጥመትም አላህ ጠብቆታል። ማስረጃ ኢና ነህኑ እኛ እኮ ነን ነዘልነ ዚክር ቁርአንን ያወረድነው ሐዲስን ያወረድነው እኮ እኛ ነን። ወኢና ለሁ እኛ እኮ ይሄን ቁርአንና ሐዲስ ለሐፊዙን ጠባቂዎች ነን አለ። ሊአነሁ ሰየብቃ ቁርአን እኮ ይከርማል ይቆያል እስከ የውመል ቂያማ ሁጀተን መረጃ ሆኖ አለናሲ በሰዎች ላይ አጅማዒን በጠቅላላ ኢላ የውመል ቂያመቲ ቅያማ እስክትመጣ ድረስ ከቁርአን ውጭ ሌላ ማስረጃ አይመጣም። አመል ኩቱቡ አሳቢቀቱ ከዚህ ከቁርአን በፊት የነበሩት መጽሐፍቶችማ ፈኢነሃ እነሱ እኮ ሙአቀተቱን ጊዜያዊ እኮ ናቸው። ቢአመዲን በወራት በጊዜ የተገደቡ እኮ ናቸው። የንተሂ ይቆማል እኮ ስራቸው ቢኑዙሊ ማ የንሰኹሃ እነሱም በሚሽሯቸው እኮ ይሻራሉ። ለምሳሌ ተውራት ወረደ፣ ከዛስ ኢንጂል መጣና ምን አደረገው? የሚሰራው በኢንጂል ሆነ። ቁርአን መጣ፣ ሁሉንም ምን አደረጋቸው? ሻራቸው። ወዩበይኑ ያብራራል እኮ ማ ሐሰለ ፊሃ በውስጧ ከኢንጂል በፊት የነበረውን ለምሳሌ የተነካካውን ኢንጂል ያስተካክለዋል። ቁርአን መጣና ከቁርአን በፊት የነበሩት ላይ በጠቅላላ ሰዎች ጨምረው የጣሉትን ግድፈት ምን አደረገው? አስተካከለው። ሚን ተሕሪፊን ከማዛባት በኩል ወተግይሪን ከመቀየር በኩል ትርጉም መቀየር ሌላ ትርጉም ከመስጠት በኩል የተደረጉትን ጠቅላላ ከኋላ የሚመጣው እኮ መጽሐፍ ምን ያደርጋቸዋል? ውድቅ ያደርጋቸዋል። ወሊሃዛ ለዚህ ሲባል ለም ተኩን ማዕሱመተን ሚንሁ ለዚህም ሲባል ጥብቅ መጽሐፎች አልነበሩም ከቁርአን በፊት የነበሩት በጠቅላላ። ፈቀድ ወቀአ በእርግጥ ተከስቷል ፊሃ በሷ ውስጥ አተሕሪፉ ትርጉም መቀየር ወዚያደቱ ጭማሪ ወነቅስ ማጉደል እኮ ተከስቷል። በነማ በተውራት በኢንጂል በዘቡር። ማስረጃ ሚን الذين هادوا ከይሁዳዎች የሆኑት እኮ يحرفون الكلم የአላህን ንግግር እኮ ምን ያደርጉታል? ያዛቡታል፣ ያዞሩታል። አመዋዲዒሂ አላህ ካስቀመጠለት ከቀጥተኛ ትርጉሙ ለሰዎች መመሪያ እንዲሆን አላህ ካስቀመጠው መንገድ እኮ ምን ያደርጉታል? ሌላ ትርጉም ይሰጡታል። ያው ከዚህ ምን ማስረጃ ያዝ? ተውራት ላይ ይሁን ኢንጂል ላይ በደል ሲፈጸም እንደነበረ አላህ በቁርአን አዋረደ። ሁለተኛ ፈወይሉን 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 ይላል። ሱብሃንአላህ፣ እቺ አንቀጽ በጣም አስፈሪ ናት። ፈወይሉን ጀሃነም እኮ አለለት፣ ሊለዚነ ለነዚያ፣ የክቱቡነ ልኪታብ መጽሐፍትን የሚጽፉ፣ ቢአይዲህም በእጆቻቸው ይጽፋሉ፣ ثم يقولوا ከዛ ይላሉ፣ ሃዛ ይህ እኮ ሚን ዒንዲላህ ከአላህ ነው የወረደው ይላሉ። የጻፉት ራሳቸው ናቸው። ልብ በሉ። ይጨምሩበታል። የዚህ ዓመተ ምህረት ነው፣ የዚህ ዓመተ ምህረት ነው ይላሉ፣ ይጨማምሩበታል። ከዛ ይሄ እኮ ከሱ የወረደ ነው ይላሉ። ፈጣሪ ጌታችን አላሁ ስብሓነሁ ወተዓላ ከዚህ ሁሉ የጠራ ነው። ሊየሽተሩ ቢሂ ይሄን ደግሞ የሚፈጽሙት ምን ሊያደርጉ ነው? ሊገዙበት እኮ ነው። ተመነን ቀሊላ ጥቂት የዱንያ ርካሽ የሆነችን ገለባ እኮ ሊገዙባት፣ ሳንቲም፣ ጥቅም፣ ስልጣን ሊያገኙበት ሲሉ ለአላህ ያልሆነውን ቃል የአላህ ነው ብለው ይጨማምራሉ መጽሐፉ ላይ። አሁንም ደገመው፣ ፈወይሉን ለሁም አለ። አሁንም ጀሃነም አለላቸው አለ። ሚማ ከተበት አይዲህም እጆቻቸው በጻፉት። አሁንም ደገመው ለሶስተኛ ጊዜ በአንድ አንቀጽ ውስጥ፣ ወወይሉን ለሁም አሁንም ወየውላቸው ጀሃነም አለላቸው፣ ሚማ የክሲቡን ከሚሰሩት ነገር አለ። አሁንም ሌላ አንቀጽ፣ ቁል በላቸው አንተ ነቢያችን ሆይ፣ መን አንዘለ ልኪታብ ማን ነው ኪታብን ያወረደ በላቸው። አለዚ ጃአ ቢሂ ሙሳ ሙሳ ይዞት የመጣውን ተውራትን ማን ነው ያወረደው በላቸው። ኑሩን ብርሃን እኮ ነው፣ ወሁደን መመሪያ እኮ ነው፣ ሊናስ ለሰው ልጆች፣ ተጅዓሉነሁ የምታደርጉት የሆናችሁ። እነማን ናቸው እነሱ? እነማን ናቸው ወንድሞቼ? ይሁዳዎች። ረሱል መላክ ላይ ዙሪያቸው ላይ ይሁዳዎች አልነበሩ? አላህ ሲወቅሳቸው ወላሂ እንደ ይሁዳ የተወቀሰ የለም። ለምን በሉ? ዓሊምና ጃሂል እኩል ነው እንዴ? ሼክ ሙሐመድ ወሌ ረሂመሁላህ አላህ ቀብራቸውን ያስፋላቸው፣ አላህ የጀነት ይበላቸው፣ አላህ ዝርያ ያውጣላቸው። ምን ይላሉ የሆነ ትምህርታቸው ላይ? ወይሉ ሊልዓሊሚ አልፈ መራ ወይሉ ሊልጃሂሊ መራ ይላሉ። ትርጉም አውቆ አጥፊ ለሆነ ሰው 1000 ጊዜ ወየውለት ይላሉ። ምንም ሳያቅ ለሚያጠፋ ሰው አንድ ጊዜ ወየውለት ይላሉ። አውቆ አጥፊዎችን አላህ ይሁዳዎችን ማለት ነው ስንቴ ነው የወቀሳቸው? ሰው በእውቀቱ አላህን ሊፈራ እንጂ የሚገባው እውቀቱን አጣሞ ሰውን ሊያጠምምበት አይገባም። እንተብህ እውቀት ካላህ የተሰጠ ትልቅ ጸጋ ነው። እሱን ተጠቅመህ አላህ የማይፈልገውን መልእክት አታስተላልፍ። በል እንዲያውም ትልቅ መልእክት አለ፣ እሱን አስተላልፍ። ይሁዳዎቹ ያቸው ምን እንደሰሩ፣ ተጅዓሉነሁ ታደርጉታላችሁ በል ተባሉ ነብዩ ሰለላሁ ዐለይሂ ወሰለም። ቀራጢሰ ትንንሽ ኪታቦች እኮ ታደርጉታላችሁ አለ። ምንን? ተውራትን፣ ኢንጂልን ትልቅ ትልቅ ኪታብ ተደርጎ የተሰጣቸውን ከዛ ላይ ለነሱ ነፍስ የምትመቻቸውን ምናምን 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 ምሳሌ ምናምን እያሉ ቀንጭበው ያወጡለታል። እሺ ቱብዱነሃ የምትፈልጓትን ትገልጿታላችሁ፣ ለእናንተ ጥቅም የምታስገኝላችሁ ለህዝብ ታደርሷታላችሁ። ወቱኽፉነ ከሲራ አብዛኛውም በእናንተ ላይ የሆነውን ያላህ ህግጋት ግን ምን ታደርጋላችሁ? ትደብቁታላችሁ። ትልቁን ኪታብ ከደበቅ ትንንሹን ለህዝቡ ካደረስክለት ጌታው ጋር መድረስ ይችላል? አላህ እኮ ያንን መልእክት ሙሉ አድርጎ የላከው ለምንድን ነው? የሰው ልጆች በሙሉ መልእክት እንዲታዘዙና ጀነት እንዲገቡ ነበር አይደል? አዋቂ ተብዬዎቹ ምን አደረጉ? ትልቁን ኪታብ ቀናንሰው አሳነሱት በጁዝ። ከዛ ይሄን አንብቡ እያሉ ለነሱ የሚመቻቸው ከዛ ትልልቁን መልእክት ወቱኽፉነ ከሲራ አብዛኛውን ትደብቁታላችሁ አለ። ተወቀሱበት። ወኢነ ሚንሁም ከነሱ ውስጥ እኮ ለፈሪቀን ጭፍራዎች እኮ አሉ፣ የሉነ ቢአልሲነተሁም ምላሶቻቸውን እኮ በኪታቡ ያዞራሉ አለ። እንመጣበታለን። ሊተሕሰቡሁ ሚነል ኪታብ መጽሐፉ ነው ብላችሁ እንድትገምቱ አነባበቡን ምናምን የመጽሐፉ አወራረድ አስመስለው ተውራትና ኢንጂልን የሚጽፉትን ያቀርቡታል። ግን ከአላህ አይደለም። ልብ በል። አሁን ቁርአንን አንድ ሰው ቁርአን ማያውቁ ሰዎች ዘንድ ሄዶ የሌለ ነገር ቁርአን አስመስሎ ቢያነብ ሰዎች ቁርአን ነው ብለው ይሰሙታል አይሰሙትም? ስለማያውቁ ማለት ነው። እነዚህ የተረገሙ ይሁዳዎች አላህ ምን አለ? ወኢነ ሚንሁም ከነሱ ውስጥ እኮ ነበር፣ ለፈሪቀን ጭፍራዎች እኮ ነበሩ፣ የሉነ ቢአልሲነተሁም ምላሶቻቸውን በኪታቡ እኮ ያዞራሉ፣ ቢልኪታብ እነሱ በጻፉት መጽሐፍ፣ ሊተሕሰቡሁ ሚነል ኪታብ ከአላህ ኪታብ ነው አላህ ካወረደው ነው ብላችሁ እንድትገምቱ ማለት ነው። ወማ ሁወ ሚነል ኪታብ አላሁ አክበር፣ አላህ እኮ አጋለጣቸው። ነገር ግን እሱ ከአላህ ኪታብ አይደለም አለ። ወየቁሉን ይላሉ ሁወ ሚን ዒንዲላህ አያፍሩም ደግሞ ይሄ እኮ ከአላህ ነው ይላሉ። ወማ ሁወ ሚን ዒንዲላህ ይሄ ደግሞ ከአላህ አይደለም። ወየቁሉነ ዐለላሂ ልከዚብ በአላህ ላይ እኮ ይዋሹበታል። ወሁም ያዕለሙን እያወቁ።
ما كان لبشر ለሰው ልጅ እኮ ሊኖረው አይችልም። أن يؤتيه الله አላህ ሰጥቶት ሲያበቃ ምንን? الكتاب መጽሐፍን፣ والحكمة ጥበብን ሰጥቶት ሲያበቃ፣ والنبوة ነቢይ አድርጎት ሲያበቃ እኮ በፍጹም ሊል አይገባውም አይልምም እንጂ። ثم يقول للناس ከዛም ለሰዎች ሊላቸው كونوا عبادا لي ለኔ ባሪያዎቼ ተገዢዎቼ ሁኑልኝ ሊላቸው እኮ በፍጹም አይገባም። من دون الله ከአላህ ውጭ ሊላቸው በፍጹም አይገባም። የመጨረሻ አንቀጻችን ላይ ደርሰናል። ባላህ ፍቃድ ኡስታዝ አቡል አባስ መጥቷል። يا أهل الكتاب እናንተ የመጽሐፍቱ ሰዎች ሆይ قد جاءكم በእርግጥ መጣላችሁ፣ رسولنا መልእክተኞቻችን እኮ በእርግጥ መጥተውላችኋል። يبين لكم ግልጽ የሚያደርጉላችሁ كثيرا አብዛኛውን مما كنتم تخفون ስትደብቁ የኖራችሁትን አብዛኛውን እኮ ሊያጋልጡባችሁ መልእክተኞቻችን በየተራው መጡ። من الكتاب ከመጽሐፍ በኩል إلى قوله የሚለው እስኪደርስ ድረስ لقد كفر الذين ለምን እቺ ተነሳች? ለምን እቺ ተነሳች? ተውራት ላይ ምን አሉ? وقالت اليهود عزير ابن الله አይደለ? ዑዘይር የአላህ ልጅ ነው አሉ ተውራት ላይ። ኢንጂል ላይ የሁዳዎቹ ድጋሚ ምን አሉ? وقالت النصارى المسيح ابن الله። እቺ ናት ትልቋ ጨማሪ። ለአላህ ልጅ ያለው የሚለውን አልጨመሩም። አላህ ለምንድን ነው የምትጨምሩት? መልእክተኞቻችን እየመጡ የመልእክተኞች መደምደሚያ ታላቁ ሰው ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ውድቅ አደረገባቸዋልና ምን አለ? ለቀድ ከፈረ الذين አለ። በእርግጥ እኮ ክደዋል እነዛ ቃሉ ያሉ የሆኑት ሰዎች ኢነላሃ አላሁ ስብሓነሁ ወተዓላ እኮ አልመሲህ ኢብኑ መርየም ኢሳ የመርየም ልጅ ራሱ ነው ያሉት ሰዎች እኮ በእርግጥ ክደዋል አለ። አላህ ከክህደት ይጠብቀን። አላሁ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ የተውሂድ ሰዎች ያደርገን፣ ከሽርክ ይጠብቀን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።